ምክንያቱም ብዙ ጃሚያ አይወጣም። እሺ ጓደኞቼ እንደዚህ መስሏል ማለት ነው። ውሃው እየጠለለ ነው ያለው። ከዛ ጨው ጨምራለሁ ማለት ነው። ትንሽ ጨው ማለት እንደ ለበኑ እንደ ብዛቱ ነው ጨው የምትጨምሩት ማለት ነው። ብዙ ጨው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ በጣም ደህና ነኝ። ዛሬ ማለት ነው የቻሚያ አሰራርን አሳያችኋለሁ ማለት ነው። እዚህ ጋር ለበን አለኝ ማለት ነው። ለበን ሞራ ያለኝ ወይም ደግሞ በአማርኛ ምንድን ነው የሚባለው? አሪራ አሪራ ነው የሚባለው እና እሱን አለኝ ማለት ነው። ከዛ እዚህ ጋር ደግሞ ንጹህ ድስት አለኝ፣ ንጹህ ምንም ነገር የሌለው ማለት ነው። ከዛ በኋላ አደርገዋለሁ ሁሉንም ማለት ነው። ሁሉንም ነው የምጨምረው፣ ምክንያቱም ብዙ ጃሚያ አይወጣም። ከዛ ይህንን ወዴት ወስደዋለሁ? ወደ እሳት ላይ ማለት ነው። እሳት ላይ ጥደዋለሁ። ከዛ እንዴት እንደሚሆን አብረን እናያለን ማለት ነው። አሁን ጥጄዋለሁ ማለት ነው። ያው እሳቴን ጥሻለሁ፣ ግን እቀንሰዋለሁ፣ ምክንያቱም ብዙም እሳት አይፈልግም። ቀስ ብሎ መፍላት አለበት ማለት ነው። እንደዚህ ከዛ ይፈላል ማለት ነው። እንግዲህ ቻሚያ አረቦች ብዙ ጊዜ ከተምር ጋር ምናምን ይበሉታል፣ እንደ ቡና ቁርስ ይጠቀሙታል። እሺ ጓደኞቼ እንደዚህ መስሏል ማለት ነው። ውሃው እየጠለለ ነው ያለው። ከዛ ጨው ጨምራለሁ ማለት ነው። ትንሽ ጨው ማለት እንደ ለበኑ እንደ ብዛቱ ነው ጨው የምትጨምሩት ማለት ነው። ብዙም ጨው አይፈልግም፣ ትንሽ ነገር ነው የሚበቃው። ከዛ አሁንም እንዲፈላ ተዋለሁ ማለት ነው። እሺ ጓደኞቼ ማለት ነው አሁን እየፈላ ነው እንደምታዩት እንደዚህ ይፈላል ማለት ነው። ከዛ ብዙም አናፈላውም፣ እንደዚህ ከፈላ ይበቃዋል። ከዛ እናጠለዋለን ማለት ነው። እንደዚህ ውሃው ከላይ እየወጣ ይታያል ማለት ነው። ጠሏል። ከዛ እሳቱን አጥፈዋለሁ። አሁን አጠለዋለሁ ማለት ነው። እዚህ ጋር ማጥለያ አዘጋጅቻለሁ። ቢስሚላህ ራህማን ራሂም። በዛ አድርጌ አጠለዋለሁ ማለት ነው። ብዙ አይወጣውም ብያችኋለሁ። አብዛኛው ውሃ ነው የሚወጣው ሲፈላ ማለት ነው። እንደዚህ ውሃው ይህንን ይመስላል ማለት ነው። አይቤ ውሃው እስከሚወጣ ምክንያቱም ስናቀርበው ውሃው እንዳይታይብን ውሃው እንደዚህ ማውጣት አለብን ማለት ነው። ከዛ አይበላሽም። እስከ 3 ቀን ምናምን ፍሪጅ ማስቀመጥ ትችላላችሁ። አንድ ቀን ብቻ አይደለም። ከዛ እንደዚህ ከጨረስኩኝ በኋላ እዚህ ጋር ሳህን አዘጋጅቻለሁ ማለት ነው። በአንድ እጄ ነው ግን የምሰራው። እንደዚህ እናደርግና እንደዚህ ካደረጋችሁ በኋላ እዚህ ጋር እንትን አለኝ ሰመን አረቢያ አለኝ ማለት ነው ትንሽ። ከዛ እዚህ ጋር ደግሞ ከሞን አለኝ።
ግን አስፈላጊ ብዙም አይደለም። ደስ ያለው ማድረግ ይችላል ትንሽ። ከዛ እንደዚህ አድርጋችሁ ለአረቦቻችሁ አቅርቡላቸው፣ ይወዱታል፣ እርግጠኛ ነኝ ማለት ነው።